ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬ ወደ እናንተ በአዲስ ርዕስ መጥቻለሁ። በዛሬ ቆይታዬ በጨራሽ አጥቂ እጦት እየተቸገረ የሚገኘው የሰሜን ለንደኑ ክለብ አርሰናል በቀጣይ ሊያስፈርም ያሰባቸው ስድስት የፊት መስመር ተጫዋች እጩዎች እነማን ናቸው? ምን ይመስላል profile ኣቸውስ የሚለውን ወደ እናንተ የማደርስ ይሆናል። ነገር ግን አርሰናል ከነዚህ ስድስት እጩዎች ሊያስፈርም የሚችለው አንዱን አሊያም ሁለቱን ነው። እናንተ ብቻ ይህን channel subscribe በማድረግ ቪዲዮ like አድርጋችሁ አብራችሁን ቆዩ በማለት ፕሮግራሙን ጀመርኩት። እንግዲህ አርሰናል እንደ አውሮፓውያን አቆጣጠር በ2019 December ወር ላይ በማይክል አርቴታ ከተያዘ በኋላ ለውጦችን በማሳየት ከራቀበት አውሮፓ ቻምፒዮንስ ሊግ መመለስ ችሏል። እንደውም በአርቴታ ስር የዚህን ዓመት ጨምሮ ለተከታታይ ጊዜ በውድድሩ መሳተፍ ችሏል። እንዲሁም አርሰናል ከቅርብ ዓመታት ወዲህ በሊጉ ከ1 እስከ 4 የሚወጣ team ሆኖ ነበር። ምስጋና ለስፓናርዳዊው አለቃ ሚኬል አርቴታ ይሁንና አርሰናልን በሂደት በወጣቶች በመገንባት በሊጉ አልፎም በአውሮፓ መድረክ ተፎካካሪ እንዲሆን አድርጎታል። ታዲያ አርሰናል በአርቴታ ከተያዘበት ጊዜ ጀምሮ በሂደት እየተሰራ የሚገኝ team ነበር። አሁን ላይ ግን ያለፉትን 2-3 ዓመታት ጨምሮ የሂደቱን ፍሬ ወይም ለውጥ እየተመለከትን ነው። ምንም እንኳን ይህ ፍሬ ወይም ውጤት የሊጉን ዋንጫ አሊያም የደጋፊዎችን አንጀት የሚያረስ ከፍ ያለ ዋንጫ ማምጣት ባይችልም በሊጉ ከፍ ካሉት ከነ ማንቸስተር ሲቲ፣ ሊቨርፑል፣ ሌሎች ክለቦች ጋር አንገት ለአንገት እየተፎካከሩ ይገኛሉ። በተለይ ያለፉትን 2 ዓመታት ከፔፕ ጋርዲዮላ ማንቸስተር ሲቲ ጋር የሊጉን ዋንጫ ከፍ ለማድረግ አንገት ለአንገት ተያይዘው ሁለተኛ ደረጃ ይዘው ጨርሰዋል መድፈኞቹ። ታዲያ መድፈኞቹ እንዲህ እየተፎካከሩ እንደ ቡድን ምን ጋር ነው ከፍተኛ ጉድለት የምናይባቸው ብለን ስንጠይቅ በአንደኝነት ወይም በዋነኝነት የምናገኘው የጨራሽ አጥቂ ችግር ነው። ሌሎቹን ቦታዎች ብንመለከት ግብ ጠባቂ ላይ አርሰናሎች ያለፉትን ዓመታት ጨምሮ ምንም ችግር የለባቸውም። ከማርቲኔዝ አንስቶ ራምስዴልን ጨምሮ እስከ አስገራሚውና አስደናቂው የግብ ዘብ ዴቪድ ራያ ድረስ ምርጥ ብቃት ያየንባቸው ግብ ጠባቂዎችን በመድፈኞቹ ቤት አይተናል። በተከላካይ መስመሩ የገብርኤል ማጋሌስ እና የዊሊያም ሳሊባ ጥምረት የሚያስጨበጭብ ሲሆን በክንፍ ተከላካይ መስመር ደግሞ በቀኝና ግራ የቤን ዋይት እና ጁሪያን ቲምበር መከላከል የዋዛ አይደለም። አርሰናል በአጠቃላይ ይሄ የአርቴታ ሂደት ለውጥ ከታየበት ጊዜ ጀምሮ በብዛት ግብ የማይቆጠርበት የተከላካይ መስመር ያለው ቡድን ሆኗል። ወደ መሃል ሜዳው ስንመጣ የክለቡ አምበል ማርቲን ኦዴጋርድ፣ ዴክላን ራይስ እና ፓርቴ አልፎ አልፎም ጆርጂኒዮ ቅንጅት የሚያስደንቅ ነው። ወደፊት ለአጥቂዎች ኳስ በማድረስ ረገድ ወደ ኋላ overlap አድርጎ በመከላከልም ሆነም በተለያዩ ዘርፎች የሚደነቅ የመሃል ሜዳ ነው ሚኬል አርቴታ የገነቡት። ስፔናዊ ሚኬል ሜሪኖ አሁን አስፈርሟል። አሁን ግን ጉዳት ላይ ስለሆነ አልተሰለፈም። እሱ ደግሞ ሲሰለፍ ከነ ኦዴጋርድ ጋር የሚያሳየው ጥምረት እጅግ ድንቅ ይሆናል ተብሎ ይጠበቃል ማለት ነው። ስለዚህ በመሃል ሜዳው በአርሴናል በኩል ብዙም ችግር የለም። አሁን ግን ትኩረት ሰጥተን ወደ ምንዳስሰው የፊት መስመሩ ስንመጣ የክንፍ አጥቂዎቹን ስንመለከት ቡካዮ ሳካ፣ ገብርኤል ማርቲኔሊ፣ ትሮሳርድ አዲሱ ፈራሚን ጨምሮ ስተርሊንግ አሪፍ ብቃት ያላቸው ለክለቡም ወሳኝ ሚና የሚጫወቱ ሲሆን ወደ መሃል አጥቂ ስንመጣ ገብርኤል ጄሱና ካይ ሃቨርትዝ እናገኛለን። ጄሱስ በተደጋጋሚ ጉዳት ሲያስቸግረው እንመለከታለን። እንዲሁም ግብ ለማስቆጠር ይቸግራል። ሃቨርትዝ ደግሞ አሁን ላይ በተደጋጋሚ የአርሴናል ጨራሽ አጥቂ ሆኖ እየተሰለፈ ነው፣ ግብም እያስቆጠረ ነው። ነገር ግን እነሱ ብቻ በቂ እንዳልሆኑ ያምናሉ። አርሰናሎችም ደጋፊዎችም ብዙ እየተቀየሙ ይገኛሉ። አርሴናል የፊት መስመር አጥቂ ጨራሽ አጥቂ ለምን አያስፈርምም ብለው። ታዲያ አርሰናል አሁን ላይ ሊያስፈርም ካሰባቸው አጥቂዎች በራዳሩ ውስጥ ካሉ ስድስት ተጫዋቾች እነማን ናቸው? እነዚህ ስድስት ተጫዋቾች ብለን ስንመለከት የስፖርቲንግ ሊዝበኑ አጥቂ ቪክቶር ጂዮክረስ፣ የሊሉ ጆናታን ዴቪድ፣ የኢንተር ሚላኑ ማርከስ ቱራም፣ የአርቢ ሌፕዚጉ ቤንጃሚን ሴስኮ፣ የባየር ሊቨርኩሰኑ ፍሎሪያን ዊርትዝ እና የዩቬንቱሱ ዱሳን ቭላሆቪች ናቸው። ታዲያ እነዚህ ተጫዋቾች ምን ምን አገልግሎት ይሰጣሉ ብለን ስንጠይቅ የምናገኘው ምላሽ አለ። የመጀመሪያ የጠቀስኩላችሁ የስፖርቲንግ ሊዝበኑ ጨራሽ የፊት መስመር አጥቂ የሆነው ቪክቶር ጂዮክረስ የተወለደው እንደ ኢሮፓያን አቆጣጠር 1998 በስዊድን ሲሆን አሁን ላይ 26 ዓመቱ ላይ ይገኛል። የአጥቂ ቪክቶር ጂዮክረስ አሁን ያለበት ስፖርቲንግ ሊዝበን የተቀላቀለው ባለፈው ዓመት በ2023 ነበር። ተጫዋቹ የመጀመሪያ የውድድር ዘመኑን ከስፖርቲንግ ሊዝበን ጋር ጥሩ በስኬት የተሞላ ጊዜ ነበር ያሳለፈው። ይህም የአርሰናልን አይን እንዲሰርቅ አድርጎታል። ቪክቶር ጂዮክረስ በስፖርቲንግ ቤት በመጀመሪያ ውድድር ዓመቱ በ33 ጨዋታዎች 29 ጎሎችን በማስቆጠር የፖርቹጋል ፕሪሚየር ሊጋ ከፍተኛ ግብ አግቢ ሆኖ ዓመቱን ጨርሷል። ጂዮክረስ ለስካይ ብሉስ በሚጫወትበት ጊዜ 97 ጨዋታዎች አድርጎ 40 ግቦችን አስቆጠረ። ከዛም በስፖርቲንግ ሊዝበኖች አይን ውስጥ አረፈ። በ2023 የክለቡ ሪከርድ በሆነ የዝውውር ሂሳብ በ20 ሚሊዮን ዩሮ ስፖርቲንግ ሊዝበኖች ከሳይፕረስ ጆክረስን አስፈረሙ። ጆክረስ በሁለት እግሩ የሚያስቆጥር የመሃል አጥቂ ሲሆን ነገር ግን በአብዛኛውን ጊዜ የምናስተውለው በቀኝ እግሩ ግብ ሲያስቆጥር ነው። ይህ ተጫዋች ጎልቶ የሚታየው ጥንካሬው መሬት ለመሬት ኳስ በመምታት በማስቆጠር እና ከተለያዩ ቦታዎች በጥራት መጨረስ መቻሉ ነው። እንግዲህ ይህ ተጫዋች ለየት የሚያደርገው እንዲሁም በጣም በጣም ፈጣን የሆነ ተጫዋች ነው። ያለ ኳስ ጆክረስ ወይም እግሩ ላይ ጆክረስ ኳስ በማይኖርበት ጊዜ ምን ያደርጋል ብለን ስንመለከት ጉልበተኛ ነው። ማለትም ተከላካዮችና በረኞችን ፕረስ በማድረግ ያስጨንቃል። በአጠቃላይ የተለየ ተሰጥኦ ያለው ተጫዋች ሲሆን ለመድፈኞቹ በጣም በጣም ጠቃሚ ነው የሚሆነው አርሰናል ተጫዋቹን ማስፈረም ከቻለ። ይህ ተጫዋች በስፖርቲንግ ሊዝበን ያለው ኮንትራት በ2028 የሚያበቃ ይሆናል። የቪክቶር ጂዮክረስ የዝውውር ሂሳብ አሁን ላይ 69.1 ሚሊዮን ዩሮ ነው። ሁለተኛው የምናገኘው ደግሞ የሊል አጥቂ የሆነው ጆናታን ዴቪድ ነው። የሊል አጥቂ የሆነው ጆናታን ዴቪድ የተወለደው እንደ አውሮፓውያን አቆጣጠር በ2000 ነው። በአሜሪካ ነበር የተወለደው፣ ግን አሁን ላይ ለካናዳ ብሔራዊ ቡድን ነው የሚጫወተው። አሁን ላይም 24 ዓመቱ ላይ ይገኛል። ጆናታን ዴቪድ ሁለገብ አጥቂ ነው ወይም versatile የምንለው አጥቂ ነው። ዴቪድ በዋነኝነት የሚጫወተው እንደ ሁለተኛ አጥቂ ነው። በ4-4-2 formation ወይም በአጥቂ አማካኝነትም ይጫወታል። ተጫዋቹ በጎል አግቢነቱም በጣም ይታወቃል። ተጫዋቹ ቼልሲና ዩናይትድ ይፈልጉት ነበር፣ ነገር ግን አሁን ላይ በአርሴናል ራዳር ውስጥ ገብቷል። ይህ ተጫዋች በሊል ያለው ኮንትራት በቀጣይ ዓመት በ2025 የሚያበቃ ይሆናል። የጆናታን ዴቪድ የዝውውር ሂሳብ አሁን ላይ 49.6 ሚሊዮን ዩሮ ነው። ሶስተኛውን ተጫዋች ስንመለከት የኢንተር ሚላኑ ማርከስ ቱራም ነው። የኢንተር ሚላን አጥቂ የሆነው ማርከስ ቱራም የተወለደው እንደ አውሮፓውያን አቆጣጠር በ1997 በጣሊያን ፓርማ ነው። ነገር ግን ለፈረንሳይ ብሔራዊ ቡድን ነው የሚጫወተው። አሁን ላይም 27 ዓመቱ ላይ ይገኛል። ማርከስ ቱራም ጉልበት፣ ቅልጥፍና ያለው ጨራሽ አጥቂ ነው። አርሰናልም ካለበት የጨራሽ አጥቂ ችግር ይገላግላል ተብሎ የሚጠበቅ አጥቂ ተጫዋች ነው። ይህ ተጫዋች በኢንተር ሚላን ያለው ኮንትራት በ2028 ነው የሚያበቃው። የማርከስ ቱራም የዝውውር ሂሳብ አሁን ላይ በገበያው 58.7 ሚሊዮን ዩሮ ነው እና አርሰናል ማርከስ ቱራምን የሚያስፈርም ከሆነ የተጫዋች ካለው ጉልበት ቅልጥፍና አንጻር ጠቃሚ ተጫዋች ነው የሚሆነው ተብሎ እየተጠቆመም ይገኛል። አራተኛው ተጫዋች የአርቢ ሌፕዚጉ ቤንጃሚን ሴስኮ ነው። የአርቢ ሌፕዚግ አጥቂ የሆነው ቤንጃሚን ሴስኮ የተወለደው እንደ አውሮፓውያን አቆጣጠር በ2003 በስሎቬኒያ ነው። አሁን ላይም 21 ዓመቱ ላይ ይገኛል። ሴስኮ ቁመቱ ረዘም ያለ፣ የግንባር ግቦችን ማስቆጠር የሚችል ፈጣን ተጫዋች ነው። የሃላንድ አድናቂም ነው። ብዙዎችም ከሃላንድ ጋር ያመሳስሉታል። የአጥቂ ወደ አርሴናል የሚመጣ ከሆነ ለመድፈኞቹ ግብ በግንባሩም ሆነ በእግሩ ማስቆጠር የሚችል ወጣት አጥቂ ነው። ይህ ተጫዋች በአርቢ ሌፕዚግ ያለው ኮንትራት በ2029 የሚያበቃ ይሆናል። የቤንጃሚን ሴስኮ የዝውውር ሂሳብ አሁን ላይ በዝውውር ገበያው 50.3 ሚሊዮን ዩሮ ነው። አምስተኛው የባየር ሊቨርኩሰኑ ፍሎሪያን ዊርቲዝ ነው። የባየር ሊቨርኩሰን የፊት መስመር ተጫዋች የሆነው ፍሎሪያን ዊርቲዝ የተወለደው እንደ አውሮፓውያን አቆጣጠር በ2003 በጀርመን ሲሆን አሁን ላይ 21 ዓመቱ ላይ ይገኛል። ዊርቲዝ የአጥቂ አማካኝ ነው። በማርቲን ኦዴጋርድ ቦታ የሚጫወት ተጫዋች ነው። ይህ ተጫዋች በባየር ሊቨርኩሰን ያለው ኮንትራት በ2027 የሚያበቃ ይሆናል። የፍሎሪያን ዊርቲዝ የዝውውር ሂሳብ አሁን ላይ 115 ሚሊዮን ዩሮ ነው። እጩ ውስጥ ካሉ የመድፈኞቹ የአጥቂ አማራጮችም ከባድ የዝውውር ሂሳብ ያለው ተጫዋች ነው ፍሎሪያን ዊርቲዝ። ምክንያቱም አሁን ላይ በጣም top የሆነ ተጫዋች ነው። በማድሪድም እየተፈለገ ይገኛል። እንዲሁም ከሚሰጠው ጥቅምም አንጻር የዝውውር ሂሳቡ በአሁን ላይ በ115 ሚሊዮን ዩሮ ላይ ይገኛል። ስድስተኛው ወይም የመጨረሻው እጩ ደግሞ የዩቬንቶሱ ዱሳን ቭላሆቪች ነው። የዩቬንቶስ አጥቂ የሆነው ዱሳን ቭላሆቪች የተወለደው እንደ አውሮፓውያን አቆጣጠር በ2000 በሰርቢያ ሲሆን አሁን ላይ 24 ዓመቱ ላይ ይገኛል። ቭላሆቪች የ9 ቁጥር አጥቂ ሲሆን ከአካላዊ ብቃቱ በተጨማሪ አስደናቂ ቴክኒኮችን፣ ኃይልን፣ ሁሉንም በአስፈላጊ የግብ ቦታ ላይ ሲደርስ የሚጠቀም ቀልጣፋ ተጫዋች ነው። በእግሩም ሆነ በግንባሩ ማስቆጠር የሚችል ድንቅ ብቃት ያለው ተጫዋች ነው። መድፈኞቹ አይናቸውን ጥለውበታል። ይሄም ስለሆነ ይህ ተጫዋች በዩቬንቶስ ያለው ኮንትራት በ2026 የሚያበቃ ይሆናል። ነገር ግን የተጫዋቹ ክለብ ዩቬንቶስ ተጫዋቹን እስከ 2029 ኮንትራቱን ለማደስ ይፈልጋሉ። የዱሳን ቭላሆቪች የዝውውር ሂሳብ አሁን ላይ በገበያው 62.7 ሚሊዮን ዩሮ ነው። እንግዲህ እስካሁን የሰሜን ለንደኑ ክለብ አርሰናል ስለተቸገረበት የአጥቂ ስፍራ ተጫዋች ስለያዛቸው እጩዎች ሰፋ አድርጌ ነገርኳቸው። እናንተም አደራ ቻናሉን subscribe አድርጉ። በቀጣይ በሌላ ፕሮግራሞች እስከምንገናኝ ሰላም ቆዩልኝ።